እስኪ እንጸልይና ወደ እግዚአብሔር ቃል እንሄዳለን። ጻድቅና ዘላለማዊ የሆንክ የእስራኤል ቅዱስ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለንና ክብር ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አቤቱ የእስራኤል ቅዱስ እግዚአብሔር ሆይ፣ ምሕረትና ቸርነት በእኛ ላይ ስለሆነ እናመሰግንሃለን። ጥበቃ በእኛ ላይ ስለሆነ እናመሰግንሃለን። ማዳን በእኛ ላይ ስለሆነ እናመሰግንሃለን። በጎነት በእኛ ላይ ስለሆነ እናመሰግንሃለን። መልካሙ እረኛችን አንተ ስለሆንክ እናመሰግንሃለን። መውጣት መግባታችን ባንተ ስለተጠበቀ እናመሰግንሃለን። መተኛት መነሳታችን ባንተ ስለተጠበቀ እናመሰግንሃለን። አቤቱ የእስራኤል ቅዱስ እግዚአብሔር ሆይ፣ ስንወጣ እየጠበቅከን፣ ስንገባ እየጠበቅከን፣ አቤቱ የዘላለም አምላክ እግዚአብሔር ሆይ፣ በእኛና በልጆቻችን ላይ፣ በእኛና በቤተሰቦቻችን ላይ፣ በእኛና በምንወዳቸው ላይ፣ በእኛና በቅዱሳን ሁሉ ላይ የአንተ ምሕረትና የአንተ ቸርነት ስለበዛ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ በዚህ በጨለማ ዘመን፣ በዚህ በለቅሶ ዘመን፣ በዚህ በዋይታ ዘመን እግዚአብሔር የዘላለም አባትና አምላክ ሆይ፣ አንተ ግን የሚያጽናና መንፈስ በእኛ ውስጥ ስላደረግክ የእስራኤል ቅዱስ እግዚአብሔር ሆይ፣ በአንተ እየተጽናናን፣ በአንተ እየዘመርን፣ አንተን እያመለክን የእስራኤል ቅዱስ እግዚአብሔር ሆይ፣ መውጣትና መግባት ስለሆነልን እናመሰግንሃለን። አሁንም የዘላለም አምላክ እግዚአብሔር ሆይ፣ ሳይከለከል ምሕረትህ በእኛ ላይ ይሁን። ሳይከለከል ቸርነትህ በእኛ ላይ ይሁን። ሳይከለከል በጎነትህ በእኛ ላይ ይሁን። ሳይከለከል ጥበቃህ በእኛ ላይ ይሁን። እግዚአብሔር የዘላለም አምላክና አባት ሆይ፣ እኛንና የእኛ የሆኑትን ሁሉ ትጠብቀን ዘንድ እግዚአብሔር ሆይ፣ ለአንተ ለታመኑት እጆች አሳልፈን እንሰጣለን። የዘላለም አምላክ እግዚአብሔር ሆይ፣ አንተን በበደልንበትና አንተን ባሳዘንበት ኃጢአትና በደል ሁሉ ምሕረትህ እንዲበዛልን፣ ቸርነትህ እንዲበዛልን፣ ይቅርታ እንዲበዛልን እግዚአብሔር ሆይ ምሕረት እንድታደርግልን እንለምንሃለን። ማረን እግዚአብሔር የዘላለም አምላክ፣ በማወቅ አንተን ባሳዘንበት፣ ባለማወቅ አንተን ባሳዘንበት፣ ባለመታዘዝ አንተን ባሳዘንበት፣ ቃልህን እየሰማን ጆሮአችንን በያዝንበት እግዚአብሔር ሆይ አንተን ባስቆጣንበት ኃጢአትና በደል ሁሉ የልጅ የኢየሱስ ክርስቶስ ደም እንዲያነጻን፣ እንዲቀድሰን፣ ይቅር እንድትለን እግዚአብሔር ሆይ እንለምናለን። አቤቱ የዘላለም አምላክ እግዚአብሔር ሆይ፣ የነገስታቶችን ኃጢአት ይቅር እንድትል፣ የመሪዎችን ኃጢአት ይቅር እንድትል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የአለቆችን ኃጢአት ይቅር እንድትል እግዚአብሔር ሆይ የአገልጋዮችን ኃጢአት ይቅር እንድትል የዘላለም አምላክ እግዚአብሔር የወንዶችንና የሴቶችን ኃጢአት ይቅር እንድትል እንደገና በምሕረት ጌታ ሆይ ፊትህን ወደ እኛ እንድትመልስ፣ በይቅርታ ፊትህን ወደ እኛ እንድትመልስ የሰራዊት ጌታ እግዚአብሔር ሆይ እጅ ሰብረናለችና እጅ እንድትጠግነን፣ እጅ ሰብረናለችና እጅ እንድትፈውሰን እግዚአብሔር የዘላለም አባትና አምላክ ሆይ እንለምንሃለን። የምሕረት ፊትህን ወደኛ አድርግ። የምሕረት ፊትህን ወደኛ መልስ። እግዚአብሔር የዘላለም አምላክ ይቅር በለን። እግዚአብሔር የዘላለም አምላክ ሆይ ማረን። የእኛ ፈውስ ካንተ ዘንድ ነው። እግዚአብሔር ሆይ አዋቂዎች፣ እግዚአብሔር ሆይ ዶክተሮች፣ እግዚአብሔር ሆይ ነገስታቶች፣ እግዚአብሔር ሆይ ሳይንቲስቶች፣ እግዚአብሔር ሆይ የታወቁ አገራቶች መፍትሄ ሊያመጡ አልቻሉም። የእኛ መፍትሄ ግን ባንተ ዘንድ ነው። የእኛ ፈውስ ባንተ ዘንድ ነው። የሰራዊት ጌታ እግዚአብሔር ሆይ ባክን ማረን። ቅዱስ የሰራዊት ጌታ እግዚአብሔር በቃችሁ በለን። እግዚአብሔር የዘላለም አምላክ በቃችሁ በለን። ከወደቅንበት አንሳን። አንተ ብቻ ብርቱ እንደሆንክ አይተናል። አንተ ብቻ ሁሉን ቻይ እንደሆንክ አይተናል። አንተ ብቻ ሁሉን እንደምትገዛ አይተናል። የሰራዊት ጌታ እግዚአብሔር ሆይ አሁን ተሸንፈናል፣ አሁን ተሸንፈናልና በቃችሁ በለን፣ በቃችሁ በለን። እግዚአብሔር ልባችንን መንፈሳችንን በፊት አፍስሰናልና በቃችሁ በለን። እግዚአብሔር ሆይ የታመሙት ይፈወሱ። እግዚአብሔር ሆይ ቤተሰቦቻቸውን በሞት ያጡ ይጽናኑ። እግዚአብሔር የዘላለም አምላክ ከዚህ በኋላ ሞት አይሁን፣ ከዚህ በኋላ ጭንገፋ አይሁን፣ ከዚህ በኋላ ሐዘን አይሁን፣ ከዚህ በኋላ እግዚአብሔር ሆይ ጨለማ አይሁን። በጌታ በኢየሱስ ክርስቶስ ስም በምድሪቷ ላይ የተዘረጋ የጨለማ መንፈስ በስምህ ስልጣን ይቀደድ።
እግዚአብሔር የዘላለም አምላክና አባት ሆይ፣ በምድሪቷ ላይ በዓለም ላይ የተዘረጋ፣ እግዚአብሔር የዘላለም አምላክና አባት ሆይ፣ እጁን የዘረጋ የሞት መልአክ ካንተ ዘንድ በወጣው ትእዛዝ በኢየሱስ ክርስቶስ ስም እጁ ይሰብሰብ። ጌታ ሆይ፣ ስለምትራራልን እናመሰግንሃለን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ አሁን ደግሞ በሕዝብህ ፊት ቃልህን ይዤ ቀርቤአለሁ። የሰራዊት ጌታ እግዚአብሔር ሆይ፣ ሁል ጊዜ እንደምናገረው ቃል እንደምለው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ጅማትንና ቅልጥምን ይቆርጣል ይላል ጌታ እግዚአብሔር፣ ይወጋል ይላል ጌታ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም የሰጠኸኝ እግዚአብሔር ሆይ ያስታጠቅከኝ ቃልህ በአንድ በኩል እኔን ይሰራኛል፣ የማይገባውን በእኔ ውስጥ ያለውን የማይጠቅመኝን አንተ የማትከብርበትን ነገር ይቆርጣል። በአንድ በኩል ደግሞ የሚሰሙኝን ሕዝብህን የማይገባቸውንና አንተ የማትከብርበትን በውስጣቸው የተተከለውን ነገር ይቆርጣል። ስለዚህ ለእኔም እና ለሕዝብህም ቃልህ እንዲሰራ እግዚአብሔር የዘላለም አምላክ እኔንም ሕዝብህንም በዚህ በኃይለኛው ቃል እንድታገለግለን የሰራዊት ጌታ እግዚአብሔር ሆይ አሳልፌ ላንተ እሰጣለሁ። ጌታ ሆይ፣ ከማንም ተሽዬ አይደለም፣ እኔ ባሪያህ ደካማ ነኝ። ነገር ግን ቃልህ እንደሚናገረው ኃይሌ በድካሜ ይገለጣል ተብሎ እንደተጻፈ በእኔ ድካም ውስጥ የአንተ ኃይል ሊገለጥ በጎ ፈቃድህ ስለሆነ ራሴን አሳልፌ ሰጥቻለሁና ለእኔም ለሕዝብህም አንተ ተናገረን። ቃልህ ይፈውሰን፣ ቃልህ ይምከረን። ጌታ ሆይ፣ ቃልህ ያጽናናን። ጌታ ሆይ፣ ቃልህ ይስራን። ቀሪ ሰዓትና ጊዜያችንን ሁሉ ለክብርህ አድርገው።